እንዴት ናችሁ? ዛሬ ሆሳና ነው። Plus leg day ነው። Hopefully gym ይከፈታል። ካልተከፈተ በኋላ ላይ መጀመሪያ ደውዬ ጠይቄያቸው ነው የሚሄደው። ከዛ ግን ደግሞ ስልካቸው ያለኝ አይመስለኝም። ግን ዞሮ ዞሮ leg day ነው እና እግራችሁን እንዴት ማሳደግ እንደምትችሉ ምናምን ነገር እናወራለን ማለት ነው። Apparently የኔ ስላደገ ማለት ነው። ግን I hope ነጠላ ለብሼ መሄድ እችላለሁ። ግን ቦርሳ ስለሚይዝ ደግሞ አይመቸኝም። Like ነጠላውን ለብሼ ነው ቦርሳውን የሚይዘው ወይስ ቦርሳውን ይዤ ነው ነጠላውን ለብሰው? ወይስ ነጠላውን እና ቦርሳውን ጎን ለጎን? አላውቅም። እሺ፣ setup ስለተመቸኝ ነው እዚህ ጋር ቁጭ ብዬ እያወራችሁ ያለሁት። Plus microphone already ስላደረኩ ሌላ shoot ኦች እየወሰድኩ ነበር ለቲክቶክ ምናምን ነገር። እግረ መንገዴን እዚሁ ጋር intro ውን የዩቲዩቡን ሰርቼ ገድየው ምናምን ነገር መውጣት እችላለሁ ብዬ ነው። እና hopefully ማይክሮፎኑ ጂም ውስጥ ይሰራልኛል። እዛው ሆኜ እያወራችሁ እንሰራ ማለት ነው። ከዛ እዛው ስራዬን ገድዬ editing ኡ የተወሰነ ነገር ነው የሚፈጅብኝ። ከዛ editing ኡ መጨረስ እችላለሁ። Hopefully እንደዛ ማድረግ እችላለሁ። ካልሆነ ያው voice over ሰራበታለሁ ማለት ነው። እስኪ ሞክረዋለሁ። ከዛ በፊት ግን ወደ ቤተክርስቲያን ነው የምንሄደው። ከዛ ቤተሰቦች ቤት መሄድ አለብኝ። Hola ብያቸው፣ peace ብያቸው ምናምን ነገር ወደ ጂም እንወጣለን። ከዛ ግን ጊዜን ካልተሻሙብኝ ነው። Like ብዙ ጊዜ ቤት ስሄድ ቁርስ ብላ like ጠፍተሃል እኮ። ይሄ ቪዲዮ እያያችሁት ከሆነ አልጠፋሁም። ሁሌ እያያችሁኝ ነው። Chill. I think I need a pre-workout ዛሬ። Maybe not፣ አላውቅም። ሰው እንዴት ተንቀልቅሎ እሁድን leg day እንደሚያደርገው አላውቅም። I was supposed to go to ቤተክርስቲያን፣ ከዛ እናትና አባቴ ቤት፣ ከዛ chill ማድረግ፣ እረፍት ማድረግ። That was a decent Sunday። ግን አሁን ልጠገረር ነው። ትላንትና ደግሞ ሌላ ዩቲዩብ ቪዲዮ ጀምሬ ነበር፣ ግን መጨረስ አልቻልኩም። Because apparently gym ውስጥ መቅረጽ አትችልም ተባልኩ። Touché man, touché, shame። እና ደግሞ tripod የረሳሁት፣ thank God ከመውጣት በፊት አስታውስኩት። ግን ዛሬ ሌላ ጂም ነው የምገባው፣ so ዛሬ record ማድረግ እችላለሁ። I don't even know ለምን record ማድረግ እችላለሁ እንደተባለ። እና የሆነ I think ከጠዋት ጀምሮ ጀመርኩትና ከዛ biceps and triceps day ነበር። So እጃችሁን እንዴት explode ማድረግ እንደምትችሉ ነገር ነበር የትላንትናው ቪዲዮ። የእናንተ እጅ explode አያደርግም ማለት ነው። የእኔ እጅ ብቻ explode አድርጎ ነበር ትላንት። Okay, hopefully ድምጽ ይሰማችኋል። ግን እቅዶች ተቀይረዋል። ቤተክርስቲያን ሄጄ ከዛ ጂም ልሄድ ነበር፣ ከዛ ቤት ልሄድ ነበር ወይ ምናምን ነገር። ግን አሁን apparently እህቴ ቤተክርስቲያን መሄድ ትፈልጋለች። Because የቤተክርስቲያን ሰው ስለሆነች ማለት ነው። ስለዚህ እሷን ይዣት እየሄድኩ ነው። ከዛ እቃዬን ቤት already ስላስቀመጥኩት፣ sorry፣ እቃዬን already ቤት ስላስቀመጥኩት ከቤት ወደ እንደገና ወደ ቁርሴን ቤት እበላለሁ። ቱና because ጾም ነው እና አሳ ጾም የለውም።
ለምንድን ነው እያስጠላሁ የምታነሳኝ? ፎቶ ሳስጠላ አታንሳኝ።
This is not the one, okay? Okay.
ዩቲዩብ እየሰራሁ ነው። ድሮ እኮ እናንተ ፊት ሁላ አፍር ነበር ማውራት ለዩቲዩብ።
አንተ እዚህ ቁጭ ብለህ እንደ live?
Live ነው፣ ግን ዩቲዩብ መቅረጽ የሆነ ቀስ አድርገው ነበር ድምጼ።
ኧረ እባክህ ምን ያሰራል? ይሄ ሹካ ትወደዋለህ? ያንተ ሹካ ነው።
እሱ okay። Wow።
እ? ቀስ ነው በቃ። ተው በቃ።
ስለማይመቸው እኮ ነው ዳግም ማለት።
I don't think ብዙ ካሎሪ ያለው አይመስለኝም፣ ግን ብዙ ዘይት አለ። ምንድን ነው አንቺ cut እያደረግሽ ነው?
እና እንትን ላድርግሽ መሰለኝ።
ትንሽ እኮ ነው። ግን እኮ
አሁን ረስተኸው ነው ቪዲዮ ነው የቀረጽከው?
ቪዲዮ።
ቀርጸኸዋል?
አዎ። ከሁላችንም ብዙ ያፖሚያ በእንጀራ በወጥ ሁለት እኮ ነው ያለው።
እንትን እንላለን፣ ያን እናስራለን።
ከዛ
ከዛ የኦሳል
እስቲ በማርያም እስቲ ቁጭ በይ እስቲ። ቤተክርስቲያን ሳትሄጂ ጉራሽን ትነካለሽ?
ዋናው ልብ ነው።
ምንም ልብ አለ።
ልብ ነው።
What's up? ምን ነው? ቱና በሽሮ ወጥ ነው እና በአንድ ሙሉ እንጀራ። ምን አልሰማሁህም?
አንተ ሰባላከዋ።
ብለሹት እንዴት ነህ? ዩቲዩብ ቪዲዮ ልሰራ ነው። ዩቲዩብ ቪዲዮ እሱ ጋር ታያለህ። እስኪ እይ እስኪ ታያለህ። አሪፍ አሪፍ ነኝ። ተው እንዳይወድቅብህ። ያው
Apple ነው።
ያው ቆይ ወደዛ ሄዳ። አዎ እዛ ላይ ውጣ፣ ውጣና ቁጭ በል። ጎበዝ ውጣ፣ እንዳመታውስ ሂድ። አንበሳ።
ይህ ምንድን ነው?
ተው እሱን ችግር የለውም።
ምንድን ነው? ትልቅ
ከጂም መመለሴ ነው እና እነዚህ ልጆች እየበጠበጡ ነው።
ትልቅ ነው።
እና hopefully ድምጼ በደንብ ይሰማችኋል። ማይክሮፎኑ እንዳልሰካው ስልኬ ቻርጅ እያደረገ ስለሆነ ነው። ግን የሰራኋቸውን exercise ኦች ላብራራላችሁ ነው። So that voice over ለብቻውን መስራት አይጠበቅብኝም። ከዛ ደግሞ edit ሳላደርገው
እያየ ነው በፎቶ።
ከዛ edit ሳላደርገው ደግሞ ረዥም ጊዜ አልቆይም ማለት ነው።
እያየሁ ነው።
ቪዲዮ post ሳላደርገው ግን መጀመሪያ ብዙ ምግብ ነው አስቀምጨው ላውራና ከዛ በጣም የበላው ላውራችሁ ነበር፣ ግን apparently አይሆንም። መጀመሪያ የሰራሁት calf raise ነው። As every of you guys know፣ ብዙ ጊዜ leg day፣ ብዙ ጊዜ ሳይሆን ሁሌ leg day የሚጀምረው calf raise exercise ነው። ወይ ተቀምጬ ወይ ቆሜ ማለት ነው። ሁለት set heavy እና intense አድርጌ እሰራለሁ። ስድስት ድግግሞሽ። ከዛ ስድስቱን ድግግሞሽ ከሰራው በኋላ like አለ አይደለ partial ሲሆን የቻልኩትን እስከሚያመኝና እስከሚደክመኝ ድረስ ስድስት or ስምንት or 10 ጨምርበታለሁ። ከዛ በኋላ ግን በዋነኝነት ስድስቱን control አድርጌና በደንብ አሪፍ አድርጌ ለመስራት ሞክራለሁ።
ይህ apple ነው።
አላቅም።
Apple ነው።
ከዛ ግን እሱ ከጨረስኩ በኋላ ቆሜ calf raise ነበር መስራት የነበረብኝ፣ ግን ተይዞ ስለነበር ማሽኑ ወደ ሌሎች leg exercise ኦች ሄጃለሁ። Which leg I think squat ነው የሰራሁት። ሌላ ቦታ ቢሆን ኖሮ I think leg extension ነበር የምሰራው maybe pre-fatigue ለማድረግ quad ኤን። ግን እዚህ ብዙ leg ማሽኖች ስለሌሉ pre-fatigue ማድረግ አይጠበቅብኝም quad ኤን። ስለዚህ
ምን አንበሳ።
ቀጥታ ወደ squat ነው የሄድኩት። I think ስልክ ቀጥሏል። ያው I mean ቶቢ ቀጥሏል። እስኪ እግሬ አላል ፋራ ትንሽ የተንጋዷል ግን ይሁን። እሺ ከዛ በኋላ squat ነው የሰራሁት which I went up to 3.5 plates, which was good። አራት plate እሰራለሁ or አልሰራም አላውቅም። It depends on my mood, it depends on the day። ግን ዛሬ I think አሪፍ day ነው። ሶስት ከግማሽ plate ሰርቻለሁ for I think አምስት repetition። ከዛ deload አድርጌው ነው የሰራሁት እንደገና because መቀመጫዬም ቂጤም ነበር ሲሰማኝ ነበር። ከዛ ወደ leg extension የሄድኩት squat ኡ ላይ ያው two set፣ ሁለት set ነው የሰራሁት። እና anytime squat ስትሰሩ lower back ኣችሁ ላይ pain የሚያማችሁ ከሆነ or ተረከዛችሁ የተነሳ የሚያስቸግራችሁ ከሆነ you're not doing good on your ankle mobility ማለት ነው። Ankle mobility ያችሁን ማስተካከል አለባችሁ በደንብ። ከዛ ግን የሄድኩት ወደ leg extension ነው። ሁሉንም exercise ኦች basically ሁለት set ነው የምሰራው። በቃ ከዛ በላይ አልሰራም። Maybe የመጀመሪያ exercise ሲሆን ብቻ many ብዙ set ኦች ልሰራ እችላለሁ። Warm up ለማድረግ joint ኦቼን እና blood flow አሪፍ እንዲሆን እና injury እንዳይፈጠር የመሳሰሉት ነገሮች ማለት ነው። ግን ከዛ በኋላ ሁለት set ነው የምሰራው። I keep the weights high እና repetitions low። እዚህ ጋር በከባድ እና በቀላል ክብደት የትኛው ይሻላል? በከባድ ክብደት ትንሽ ድግግሞሽ ወይስ በቀላል ክብደት ብዙ ድግግሞሽ? It doesn't matter። Matter የሚያደርገው or count የሚያደርገው struggle አድርጋችሁ ወይም ደግሞ አቅቷችሁ ያነሳችሁባት point ናት። So ቀላል ክብደት አድርጋችሁት 12 የምትሰሩ ከሆነና 15 መስራት ትችሉ ከነበረ ሰውነታችሁ አይለወጥም። So የመጨረሻዋ ሶስት ትጨምሩ ከነበረ፣ ማለትም ከ12 በኋላ እስከ 15 ያለችዋ ሶስት repetition፣ እንዳይመታ ጭንቅላት፣ ከኋላ ደግሞ ብርጭቆ አለ እና የመጨረሻዋ ሶስት repetition ናት matter የምታደርገው። ጾም አለው ጾም። የመጨረሻዋ ሶስት repetition ናት matter የምታደርገው። ይመጣል ሌላ። ይሄ ጾም አለው፣ ጥሩ አይደለም። ይሄ ለስፖርተኛ ነው። ግን ግን የመጨረሻ ሶስት repetition ናት matter የምታደርገው። The same way heavy ይዛችሁ ክብደቱን ሰባት መስራት ትችሉ ከነበረና አምስት ሰርታችሁ የምታቆሙ ከሆነ እንደገና ሰውነታችሁ አይለወጥም። ስለዚህ የመጨረሻ ሁለት repetition ናት matter የምታደርገው ማለት ነው። ስለዚህ ሰውነታችሁ pain ን ወይም ደግሞ challenge ን overcome የሚያደርግበትን point ፈልጉት። Which እሱ ደግሞ ቀላል ክብደትን ይዞ ለማግኘት ከባድ ስለሆነ ነው ከባድ ክብደትን ተጠቀሙና ስሩ የሚባለው። ከባድ ክብደት የምትሰሩ ከሆነ ሲጀምር ጭንቅላታችሁ ሌላ ነገር አያስብም። ስለ ቤት ኪራይ አያስብም፣ ስለ ምግብ አያስብም፣ ስለምንም ነገር አያስብም። ልሞት ነው፣ ይህንን ክብደት ማንሳት አለብኝ የሚለውን ብቻ ነው የሚያስበው። ስለዚህ ለዛ ነው ብዙ ጊዜ ከባድ ክብደት ለአነስተኛ ድግግሞሽ የሚመከረው። So በቃ focus ኣችሁ fully ያንን weight ማንሳት ብቻ ስለሆነና fail ስታደርጉ በትክክልም fail ስለምታደርጉ እንጂ ደብሯችሁ አይደለም ያቆማችሁት። ክፈት ስለምትለው አይደለም የሚከፍተው። Okay፣ ከዛ በኋላ ወደ leg press መሄድ ነው። No, stop። ከዛ በኋላ ወደ leg press መሄድ ነው። Leg press ላይ still ሁለት set ነው የሰራሁት። Filler set ኦች ሰርቻለሁ። Which አዞርክ እግርህ ነክተው እኮ ነው። ደፋራ አዞርኩም እንዴ? ያዞርኩ መስሎኝ ነበር። Okay፣ ወደ leg press ነው የሄድኩት። Leg press ላይ እንደገና ሁለት set ኦች የቆየሁት። Somehow adductor ኤን fry ነው ያደረገው because deep ስለሚሄድ። ከዛ Bulgarian split squat ስሰራ የተወሰነ ከብዶኝ ነበር፣ ግን ዞሮ ዞሮ leg press ነው የሰራሁት። Orientation ኑን በተቻላችሁ መጠን ቀይሩት። እኔ አሁን እዚህ ጂም ባሉት ማሽኖች ውስጥ የቻልኳቸው ነገሮች የሰራሁት፣ እናንተም እናንተ ጂም ባሉ ማሽኖች ተጠቅማችሁ የቻላችኋቸውን ነገሮች ስሯቸው። ያ ማለት ምን ማለት ነው? አሁን squat like straight up vertical movement ነው። Leg press ደግሞ somehow horizontal movement ሆኖ ግን still የ leg exercise ነው። ከዛ በኋላ ደግሞ አካሄዱ የሆነ እንዲህ ነገር ያለ ነው። ከዛ በኋላ ደግሞ
እኔ አልወደውም እሱ። ብዙ ነው የሰራሁት።
Storage ሞልቶብኝ የተወሰኑ ነገሮች ደልቼ ነው የተመለስኩት። ግን እንደገና አዎ፣ ጥሩ አይደለም።
የስፖርት ነው?
ግን እንደገና storage ከመሙላቱ በፊት ልጨርሰውና ይሄን ቪዲዮ ከዛ ወደ editing ኡ እገባለሁ፣ which is the main part። ግን yeah, leg press የሰራሁት እንደነገርኳችሁ mix አድርጓቸው በተቻለ መጠን የምትሰሯቸው እንቅስቃሴዎች። እና እዚህ ጋር ቪዲዮ ላይ ግባ፣ ግባ ቪዲዮ ላይ ግባ፣ ቪዲዮ ላይ ሰላም በላቸው፣ ሰላም በላቸው።
ማነው?
ውስጥ ሰዎች አሉ። እዚህ ና፣ እኔ እዚህ ጋር ሆነና ሰላም ትላቸው። እዛ ጋር ከሄድክ አያዩክም። እዛ ጋር ከሄድክ አያዩክም። እዚህ ጋር ሆነና ሰላም ትላቸው። ና እዚህ ጋር።
ይቅርታ።
ና።
እስቲ ምግቡ ይታየኛል።
ና አባ እንንገራቸው። ከዛ ከ leg press ኡ ቀጥሎ Bulgarian split squat ነው የሰራነው፣ which is the most difficult exercise in the gym። ግን still Bulgarian split squat ኡንም ሁለት set ነው የሰራሁት። አንደኛው በ20 ኪሎ፣ ሁለተኛው በ25 ኪሎ I think። ከዛ drop set ነው ያደረኩት ሁለተኛውን set። To failure ድረስ ማለት ነው። ከዛ ከ Bulgarian split squat ኡ ቀጥሎ መጀመሪያ ላይ seated calf raise ስለሆነ የሰራሁት standing calf raise ጨመርኩበት። ከዛ yeah, I called it a day እና እሱ ጋር የጨረስኩት leg day። I hope tip ኦቹን enjoy አድርጋችኋቸዋል። እኔም ወደ ምግቤ መግባት አለብኝ። ይህንን ቪዲዮ upload ማድረግ ስላለብኝና መለያየት ስላለብን እና ዛሬ ሆሳዕናም ስለሆነ አመሰግናለሁ። Subscribe ማድረግ እንዳትረሱ፣ bell button መንካት እንዳትረሱ፣ share ማድረግ እንዳትረሱ እና ሁሉንም ጥሩ ነገሮች እና ቀጣይ ማየት እንደምፈልጉ ንገሩኝና እንሰራለን። ቻው።
በስመ Unchosen suffering is going to happen in life. Your parents are going to pass away, loved ones are going to die, your relationships are going to break down, your body is going to fail you, you're going to become ill or sick or destitute. Things are going to happen that you have no control over. And the only way that you can prepare yourself for unchosen suffering is with chosen suffering. You can elect to put yourself into a position to become a stronger alloy of whatever the metal is that you're made of. And by